አብይ ጾም የመጨረሻዋ ሳምንት ከዕለተ ሆሳዕና ቀጥሎ እስከ ቀዳሚት ስዑር የሚዘልቁ ቀናቶች ሰሞነ ሕማማት ተብለው በተለየ ሥርዓት አምልኮ ይታሰባሉ። ለምን ሁለት ሚስጥራቶች እዚህ ጋር ይነሳሉ?
በዋነኛነት የብሉይን ታሪክ የምናስብበትን ዘመን ነው። ኋላ ግን በመድኃኒታችን በኢየሱስ ክርስቶስ ወደዚህ ዓለም መምጣት መከራን ተቀብሎ ያንን የአዳምን ስቃይ፣ ኃጢአት፣ በደል፣ መተላለፍ ሁሉ በመስቀል ላይ ፈጸመው በመታዘዝ ሕይወቱን እስከ መስጠት አምላካችን ኢየሱስ ክርስቶስ።
ይህን ወቅት ደግሞ ቤተ ክርስቲያኒቷ የመጠለያዋ መሰረት የደጆቿም ባለቤት የሆነውን መሲህ እስከ ዕለተ ትንሣኤው በተለየ ዕለታዊ ግብሮቹ ታስበዋለች። መንፈሳዊ አገልግሎቱም ቢሆን የተለየ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊልጶስ ምዕመኑ ይህንን ወቅት በዚህ ነው የሚያሳልፉት ይላሉ።
ምዕመናን ሲያሳልፉ በጸሎት፣ በስግደት፣ በበጎ ስራ ነው የሚያሳልፉት። ከወትሮው የተለየ ነው አገልግሎቱ ራሱ። ከወትሮ ቅዳሴ የለም፣ መስቀል ማሳለም የለም፣ መሳሳምም የለም፣ መሳሳም የለም፣ መጨባበጥ የሚባለው ነገር የለም።
በሰሞነ ሕማማት ምዕመኑ ይህንን እንዲያደርጉ ቤተ ክርስቲያኒቷ የምትመክርበት ዋነኛ ምክንያት ደግሞ ይሄ ነው።
ረቡዕ ዕለት ተማክረው ሲጨርሱ አሳልፎ የሚሰጣቸው ሰው ይፈልጉ ስለነበረ ይሁዳን አግኝተዋል። ይሁዳ ደግሞ እንዴት አሳልፎ እንደሚሰጣቸው ጠይቀውታል። አሳልፌ የምሰጣችሁማ ሰላም ብዬ ስሜው የዚያን ሰዓት ስስመው እሱ መሆኑን አሳያችኋለሁ ብሎ በባዶ ግንባር ላይ ዓይን ሲፈጥር እያየው፣ የ4 ቀን ሬሳ አልዓዛርን ሲያስነሳ እያየው አይቶት ተአምራቱን አይቶ ትምህርቱን ሰምቶ አሳልፎ ሰጠው፣ ለገንዘብ አሳልፎ ሰጠው ብላ ቤተክርስቲያን ትውፊቷን ወይም ደግሞ ቀኖናዋን በዚህ መልኩ ምዕመናን በስግደት፣ በጾም፣ በጸሎት እንዳሳልፉ፣ ነገር ግን መስቀል መሳለም፣ እርስ በርስ መሳሳም፣ መጨባበጥ፣ እነዚህ እነዚህ ነገሮች ይከለከላሉ።
ጌታ በመስቀል ላይ በአይሁድ የተተፋበትን፣ አጥንቱ እስኪታይ የተገረፈበትን፣ ከሊቶስጥራ እስከ ቀራንዮ ሲወድቅ ሲነሳ ፊቱ በወዝና በደም እየታለለ አጥንቶቹ ሲታዩ፣ የእስራኤል ለቀስተኞች ቅዱሳኑን ሐዋርያትን እንዲሁም ደግሞ እናቱን እመቤታችን ቅድስት ድንግል መከራዋን በልጇ የደረሰባትን ያንን ሁሉ የምናስብበትና ነገረ መስቀሉን ሕማመ መስቀሉን የምናስብበት ሰሙነ ሕማማት እንለዋለን።
በሰሞነ ሕማማት ቤተ ክርስቲያኒቷ ወንጌልን ገልጣ ሚስጥራቱን አመስጥራ ግብረ ክርስቶስን እየቆጠረች ሳምንቱን ትዘልቃለች። በእነኚህ ዕለታት ክርስቶስ ቸርነትንና ደግነትን አብዝቶ ያስተማረበትን ለምዕመኗ ትናገራለች። ክርስቶስም በጸሎተ ሐሙስ አደግድጎ ያሳየውን ትሕትና ሌሎችም እንዲያደርጉ ትመክራለች። ብፁዕነታቸው ይህ ወቅት አሁን ይህንን መተሳሰብንና ትሕትናን ይፈልጋልና ምዕመኑ ይህንን ማድረግ አለባቸው ይላሉ።
ኢየሱስ ክርስቶስ በሞታችን ሞቱ ተክቶልናል። እኛ በበደልን እሱ ክሷል። ነገር ግን አሁን ያን አድርጎ አላለንም። እኛን ያለን አድርጋችሁ መልካም ነገር፣ ለምሳሌ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ ታስሬ ሲባል ወህኒ ቤት ብቻ መጣል አይደለም። በብዙ ነገር የታሰረ ብዙ ወንድም፣ ብዙ እህት፣ ብዙ አባት፣ ብዙ እናት አለን እና ተርቦ ሌላኛው ሲራብ ሌላኛው እየበላ ዝም ብሎ የሚያይበት ከሆነ አይደለም ክርስቲያን ማንም ቢሆንስ በሰብአዊነት ማድረግ ያለበትን ካላደረገ እሱ እንደ ሰው አይቆጠርም። ችግሮች በከፉ ቁጥር ሰዎች መክፋት የለባቸውም። ችግሮች አፍጠው በመጡ ቁጥር አንደኛችን አንደኛችንን አይዞህ በርታ ልንል ይገባል እንጂ በችግር ሰዓት አንዱ አንዱ ሊከዳው አይገባም።
ወቅቱ ዓለም ተመሳሳይ ሕመምን እንድትጋፈጥ የተፈረደባት ጊዜ ነውና ይህን ዘመን ለማለፍ ደግሞ ልክ እንደ ሰሞነ ሕማማት ሰላምታን አርቀን ባለሙያዎችን እየሰማን ራሳችንን የምንጠብቅበት ወቅት ነው ሲሉ ብፁዕነታቸው ምክራቸውን ይለግሳሉ።
ባለሙያዎች ምንድን ነው ያሉት? ከእምነታችንና ከማንነታችን ጋር ይጋጫሉ የሚለውን ነገር ስናይ በምንም የሚገናኝ ነገር አለ። ሁሌ የምናደርገው ነገር ነው። ለምሳሌ ሄድን፣ ቆሻሻ ነገር ነካን፣ ሳንታጠብ እንበላለን። ሄድን፣ የሆነ ነገር አነሳን፣ ሳንታጠብ አናደርግም። እና ይህንን እያደረግን መራመዱ ስላልሆነ ማድረግ ያለብንን ማድረግ አለብን። ምክንያቱም እኛ የእኛን ስራ ስንሰራ፣ እኛ የእኛን ግዴታ ስንወጣ፣ እኛ መስራት ያለብንን ስንሰራ ከተወጣን እግዚአብሔር ደግሞ የራሱን ስራ ይሰራል።